በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በመዝሙረ ዳዊት መዝሙር 131 ከቁጥር 8 ላይ ተጽፎ በሚገኝ ኃይለ ቃል የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚል ይሆናል።
ስለ እመቤታችን ቅድስተ ቅዱሳን ድንግል ማርያም ፍልሰቷ፣ ትንሣኤዋ፣ ዕርገቷ የምንማረው ይኖረናል። በመጀመሪያ ግን የእመቤታችንን ትንሣኤ እነማን ያከብሩታል? ካቶሊኮች ያከብሩታል? እንዴት? የምስራቅ ኦርቶዶክሶች ያከብሩታል? እንዴት? አንዳንድ የፕሮቴስታንት ክፍሎች ያከብሩታል? እንዴት? ምን ብለው? እኛስ በዚች በእውነተኛይቱ ጎዳና የምንጓዘው ኦርቶዶክሳውያን ክርስቲያኖች በጠቅላላ እኛስ እንዴት እናከብራለን? ከዚህ ቀጥሎ ይህን እንመለከታለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ከቤተሰቦቻችሁ ጋር ሆናችሁ ሁላችሁም እንድትከታተሉት የእግዚአብሔር ፈቃድ ይሆንልን። እመለሳለሁ።
ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ። በሉ እስኪ ምዕመናን፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን እንደምታውቁት ያለነው እጅግ በምንወዳትና በምንናፍቃት የጾመ ፍልሰታ ሱባኤ ላይ ነው። ጾመ ፍልሰታን በተመለከተ ስለ እመቤታችን ዕረፍትና ስለ እመቤታችን ትንሣኤ ዕርገት ቅዱሳን አበው ሐዋርያት የጾሙትን ጾም መነሻ አድርጋ ቅድስት ቤተክርስቲያናችን ልጆቿን ይዛ የምትጾምበት፣ ሌሊቱን በሰዓታት፣ ቀኑን በቅዳሴ፣ ረፋዱን በትርጓሜ፣ እንደዚህ ያለውን ሰዓት ደግሞ በምህላ በጸሎት የምናሳልፍበት ወቅት ነውና ለዚህ ወቅት ያደረሰን አምላካችን ስሙ የተመሰገነ ይሁን።
የእመቤታችንን ትንሣኤ በተለያዩ እምነቶች ይታሰባል። የእኛን እናውቀዋለን። መጨረሻ ወደ እሱ ነው የምመጣው። ይዤው የምጓዘው እሱን ስለሆነ ወደ መጨረሻ እመጣዋለሁ። በመጀመሪያ ግን የእመቤታችን ቅድስተ ቅዱሳን ድንግል ማርያምን የትንሣኤዋን በዓል፣ የዕርገቷን በዓል፣ የፍልሰቷን በዓል በካቶሊኮች እምነት፣ በካቶሊካውያን እምነት The Assumption of Mary ተብሎ ይታወቃል። ይሄም Assumption የሚለው ቃል ከላቲን ቃል የተወሰደ ሲሆን ትርጉሙም መነሳት፣ ወደ ላይ መወሰድ የሚለውን የእንግሊዝኛውን take up የሚል ትርጉም የሚይዝ ነው። በ Eastern Orthodox የሚባሉት፣ ምስራቃዊ የኦርቶዶክስ ሀገሮች የሚባሉት ደግሞ እንደ ግሪክ፣ ራሽያ፣ ቡልጋሪያ፣ ስሎቬኒያ ወይም የተመሳሰሉ ሀገሮች፣ እነሱ ደግሞ the Dormition of The Mother of God ብለው ይህንን ዕለት ማለት የእመቤታችንን ትንሣኤ ያስቡታል። በዓሉ የሚውለው በእነሱ ነሐሴ 9 ቀን ነው። ነሐሴ 9 ይሄን በዓል ያከብራሉ። በአውሮፓውያኑ አቆጣጠር August 15 ላይ ነው የሚያከብሩት። እንዴት ነው የሚያከብሩት? ምን ማለታቸው ነው? ካቶሊካውያኑ Assumption of Mary ሲሉ፣ የምስራቅ ኦርቶዶክስ ሀገሮች ደግሞ The Dormition of Theotokos ሲሉ ምን ለማለት ነው? የተከበራችሁ ምዕመናን፣ አባቶቼ ካህናት፣ የካቶሊክ እምነት የእመቤታችንን ማረግ፣ ወደ ሰማይ መሄድ ማክበር የጀመሩት በፈረንጆቹ አቆጣጠር በ1950 ነው። በ1950 The Assumption of Mary ወይም the Feast of the Assumption ተብሎ ይታወቃል። በ1950። ሌላ ካቶሊካውያኑ የሚታወቁበት ስለ እመቤታችን ያላቸው አንድ ሌላ በዓል አለ። እሱም ስለ ጽንሰቷ የሚያስተምሩት አስተምሮ አለ። እሱ ደግሞ Immaculate Conception of Mary ተብሎ ይታወቃል። Immaculate Conception፣ ስለ ጽንሰቷ፣ እኛ ነሐሴ 7 ስለምናከብረው ጽንሰት፣ የእመቤታችን ጽንሰታ፣ በጽንሰታ እነሱ Immaculate Conception የሚል አስተምሮ አላቸው። ምን ማለት ነው Immaculate Conception? የኛ የኦርቶዶክሱና የነሱ ልዩነቱ ምንድን ነው? የኛ የተዋህዶ እምነት የኢትዮጵያ ቤተክርስቲያን የምታምነውና የካቶሊኮቹ እምነት እዚህ ጋር ምንድን ነው ልዩነቱ ስንል፣ Immaculate Conception የሚለውን መጀመሪያ አሁንም Immaculate Conception የሚለውን የወሰኑት ካቶሊካዊ የወሰኑት በ1854 በእነሱ አቆጣጠር ነው። በ1854 አቆጣጠር ዓመተ ምህረት ነው የወሰኑት። ተመልከቱ። ምን ማለት ነው Immaculate Conception? በካቶሊካውያኑ አስተምሮ መሰረት እንዲህ ማለት ነው።
ከኔ ጋር ናችሁ ምዕመናን? አሁን ለሁለት ሱባኤ ያዙ። ማና ማን? ዳዊትና ናታን። በዚህ ሱባኤ ላይ ጸለዩ አብረው። አሁን ከፍ ብዬ ላንብብላችሁ። መዝሙረ ዳዊት መዝሙር 131። አቤቱ የዳዊትን ገርነቱን ሁሉ አስብ፣ የዋህቱን የልቡን ቅንነት አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ምን ብሎ? ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼ መኝታ፣ ለቅንድቦቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም። ለእግዚአብሔር ቦታ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብለት እያሉ፣ ያንተን መቅደስ ሳልሰራ እንቅልፍ አይወስደኝም ማለቱን አስብ እያሉ ዳዊትና ናታን በግራ በቀኝ ሆነው እግዚአብሔርን መለመን ጀመሩ። ይገርማቸዋል ምዕመናን፣ ሱባኤው ሲጠናቀቅ እግዚአብሔር መልስ ሰጠ። በአጭሩ የእግዚአብሔር መልስ ምን መሰላችሁ? ዳዊት በምንም ተአምር ቤተ መቅደሴን ሊሰራ አይችልም። መቅደሴን ምን ሊል አይችልም? በእጅ ደም ፈሷል። ስለዚህ የኔን መቅደስ እንድትገነባ አልፈልግም፣ አልፈቅድም ነበር የእግዚአብሔር መልስ። ይህንን መልስ ግን ለዳዊት ሳይሆን ለነቢዩ ናታን ነበር እግዚአብሔር የገለጠለት። አሁን ናታን ሱባኤው ካለቀ በኋላ ወደ ዳዊት ሲመጣ እያዘነ ነበር። መርዶ ሊያረዳው ነው። ንጉሥ ሆይ፣ እግዚአብሔር በአንተ መቅደሱ እንዲሰራ አልፈቀደም አለው፣ እየፈራ እየተባ። ይገርማቸዋል። ዳዊት ምንም አልመሰለውም። ችግር የለውም አለ።
አንተ አይደለህም መቅደስን የምትሰራው እግዚአብሔር ብሏል። ከአንተ ይልቅ በአንተ የሚተካው ልጅ ሰሎሞን መቅደሴን ይሰራል ብሎሃል አለው። ችግር የለም አለ ዳዊት። እኔ ከሊባኖስ ዝግባ አስመጣለሁ፣ አከማቻለሁ፣ እሱ መቅደሱን ይሰራል፣ ችግር የለውም አለ። ዳዊት ቅር እንኳን አላለውም። ለምንድን ነው ቅር ያላለው ካላችሁ፣ በዚያ ሱባኤ ላይ እግዚአብሔር ለናታን ዳዊት መቅደስ መስራት እንደማይችል ሲገልጥለት፣ ለዳዊት ደግሞ ሌላ ራእይ አሳይቶት ነበረ። በዚያ ሱባኤ ላይ ዳዊት ያየው ከእንጨት ከብረት ከድንጋይ የማይሰራ ያልተሰራ የሰው እጅ ያልነካት ሕያዊት መቅደስ ከዳዊት ዘር እንደምትወለድ፣ በዚያች መቅደስ ላይ እግዚአብሔር በማኅፀኗ እንደሚያድርባት አሳይቶት ነበር። ይህች መቅደስ ማናት? እመቤታችን። ከሱ ዘር በሰው እጅ ያልተሰራች መቅደስ እንደምትወለድ፣ እሷ ተወልዳ ደግሞ ክርስቶስን እንደምትወልደው አየ። ደስ አለው ዳዊት። አሁን ላንብብላችሁ። እነሆ በኤፍራታ ሰማነው አለ። በየት ሰማነው? አየው። ተመልከቱ። ከሱ ዘር ድንግል ማርያም ተወልዳ እሷ እግዚአብሔርን በማኅፀኗ ታቅፋ አየና እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት፣ ካህናት ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸዋል። እግዚአብሔር የተመሰገነ ይሁን። በዳዊት ዘር ድንግል ማርያም መወለዷን እሷም ክርስቶስን እንደምትወልድ ዳዊት ስላየ ከእንጨት ከብረት የሚሰራው መቅደስ ጉዳይ ብዙ አላሳሰበውም። ከሱ ሕያዊት የሰው እጅ ያልነካት መቅደስ ድንግል ማርያም መወለዷን እሷም ክርስቶስን መውለዷን አየ። የመጨረሻውን ቃል ግን አስተውሉ። አንዴ ለመጨረሻ ጊዜ አብረን እንበለው። አቤቱ ወደ ዕረፍትህ ምን በል ተነስ፣ አንተና የመቅደስህ ታቦት።
ሙሽራዬ ሶሎሞን ሲዘምርላት ርግቤ መደምደሚያዬ እንከን የለሽም ነው የሚላት። ስለዚህ እኛ እና የካቶሊኮቹ በ Immaculate Conception ላይ ስለ እመቤታችን ንጽሕና እኛ ገና በመጀመሪያ በአዳም እፍ ሲል ገና ንጽሕት ዘር አስቀርቷል። ያቺ ዘርን ስትወርድ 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 መጣ። ከዛ በኢያቄም ወገብ አልፋ በሐና ማኅፀን ተቀረጸች። እመቤታችን ንጽሕናዋ ገና ያኔ አዳምና ሔዋን በሚወድቁበት ጊዜ ንጽሕት ዘር አስቀርቷል። ኢሳይያስ 1 ላይ ነው ነቢዩ ምንድን ያለው? ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። ስለዚህ እንደ ሰዶም በሆነ እንደ ገሞራ በመሰልን ነበር አለ። ግን ዘር አስቀረልን አለ። ያቺ ንጽሕት ዘር እመቤታችን ናት። ካቶሊኮቹ ግን ይህንን የሚቀበሉት ከመቼ ነው? በሐና ማኅፀን ስትጸነስ። የኛ ከዛ በላይ ነው። እንግዲህ ወደ Assumption of Saint Mary ደግሞ ልምጣላችሁ። እርገቷን በተመለከተ Immaculate Conception በ1854፣ የእመቤታችን እርገቷን ደግሞ ወደ ሰማይ መውጣቷን ያመኑት በሕጋቸው ላይ ያስቀመጡት በ1950 በሕጋቸው ላይ ቀርጸው አስቀምጠዋል። እሱም ሁለት አይነት አመለካከት አለው በካቶሊኮቹ። አንደኛ ሳትሞት ዝም ብሎ ወስዷታል፣ ሞት አልቀመሰችም፣ ዝም ብሎ ወስዷታል የሚል አመለካከት አላቸው። ሁለተኛው ደግሞ አመለካከት አይ ሞተች፣ ከዛ ከሞተች በኋላ አንስቷት ወስዷታል የሚለው ከኛ አስተሳሰብ ጋር አንድ የሚሆነው አስተሳሰብ ነው። ከኛ አስተሳሰብ ጋር አንድ ይሆናል። እሱ ከሞተች በኋላ ተነስታለች የሚለው ግን የእኛን የኦርቶዶክሱን ተዋሕዶ ቤተክርስቲያን እርገት፣ ፍልሰት የምንለውን ሁሉ ወይም ትንሣኤ የሚለውን ሙሉ በሙሉ አይጠቀልልም። ግን ለማንኛውም እመቤታችን ወደ ሰማይ ሄዳለች ብለው በዚህ በሁለቱ መንገድ ካቶሊኮች ያስባሉ። መቼ ነው የወሰኑት? በ1950። በ1950 አሁን የተወለደ ሰው ይሄን ትምህርት እየሰማኝ ይሆናል። ድንገት በ1950 የተወለዳችሁ ካላችሁ እንደው ዝም ብዬ ምሳሌ ልንገራችሁ ብዬ ነው። ፍልሰታ ልታስቀድሱ አልሄዳችሁ በ1950? አያችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ያህል ቅድሚያ እንዳላት። እኛ የእመቤታችን ዕርገት ትንሣኤ ገና ያኔ ከሐዋርያቱ ጀምረን ተረክበን ከአባቶቻችን የመጣውን ይዘን ተረክበን እስከ ዛሬ ድረስ ይዘን የምንዘልቀው እምነታችን ነው። ክርስቲያኖች ምን ያህል ልዩነት እንዳለን በዚህ ተመልከቱ። ቀጥሎ ኦርቶዶክስ ተብሎ የሚጠሩ ምስራቃውያን አሉ። እነሱ ደግሞ ምን ብለው ያምናሉ? ቀጥለን እሱ እናያለን።
ከማይነቅዝ እንጨት ከግራር እንጨት መርጠህ አዘጋጅና ቅረጽ አለው። በውስጥና በውጪ በወርቅ ለብጠዋል። ታቦት ማለት ከማይነቅዝ እንጨት ከግራር ልብ አድርጉ የተዘጋጀ ነበር። በውስጥና በውጩ ደግሞ በወርቅ ምን ያለ የተለበጠ ነበር። አሁን ታቦት ምንላ ማንን ነው? እመቤታችን ናት። የማትነቅዝ ነች። በኃጢአት ዓለም ሁሉ በኃጢአት ሲነቅዝ ያልነቀዘች ንጽሕት ሆና የተገኘች። ግራር እሾሃማ ነው አይደለ? ዙሪያው አዎ። አይ እሾህ በተባሉ በአይሁድ መካከል ያበበች አበባ ነች እመቤታችን። በውስጥና በውጭው በወርቅ ለብጠዋለው። ይህ የንጽህናዋ ምሳሌ ነው። ወላዲተ አምላክ በውስጥም በውጭም ንጽሕት ነች፣ ቅድስት ነች። ታቦቱን ስራ አለው፣ ሰራ። ከቤተ መቅደስ አስገባው። ታቦቱን የመጠበቅ ስራ የተሰጠው ደግሞ አሮን ነበረ። የሙሴ ወንድም አሮን። ከኔ ጋር ናቸው አይደል? ማን ነው? አሮን። ይገርማችኋል። ታቦቱን አሮን እንዲጠብቅ ሲሾም እስራኤላውያን መካከል ቆሬ፣ ዳታንና አቤሮን የሚባሉ ሰዎች ከተከታዮቻቸው ጋር አመፅ አስነስተው ነበር። እንዴት የእግዚአብሔርን ታቦት አሮን ብቻ ይጠብቃል? እኛስ ቢሆን አይመለከተንም ወይ? እነዚህ ወንድማማቾች አንዱ ንጉሥ ሆኖ ያስተዳድረናል፣ አንዱ ካህን ሆኖ ታቦቱን ይጠብቃል። ምን ነው ለእኛ ስልጣን ቢያካፍሉን ብለው አመፁና መቅደስ ገብተን እናጥናለን ብለው ተነሱ። ክህነትን የሚሰጠው ማን ነው? ምዕመናን፣ እግዚአብሔር። ልብሰ ተክህኖ ለበሱ፣ ማዕጠንት ያዙ፣ ደፍረው ወደ ቤተ መቅደስ ገቡ። እግዚአብሔር ተቆጣና መሬት ተሰንጥቃ ዋጠቻቸው፣ በሕይወታቸው ሳሉ ሲኦል ወረዱ ይላል። ከዚህ ሰውረን እግዚአብሔር። አሁን ይገርማቸዋል። እግዚአብሔር ሙሴ ለወንድሙ አዳልቶ እንዳልሆነና በትክክል አሮን ታቦቱን ለመጠበቅ እንደተመረጠ ማሳየት ፈለገ። ስለዚህ ምን አደረገ? ሙሴን እንዲህ አለው፣ ሙሴ ሙሴ ሆይ ከ12ቱ የእስራኤል ነገድ አንዳንድ በትር ሰብስብ አለ። አንዳንድ በትር ሰብስብና አስቀምጥ ከቤተ መቅደስ። ከ12ቱ ነገድ የቱን ነገድ ታቦቱን ለማገልገል እንደመረጥኩኝ እኔ ያሳያለሁ። ይገርማቸዋል። 12ቱም ነገድ አንዳንድ በትር አመጡ፣ በቤተ መቅደስ አሳደሩ። ጠዋት ሲመለሱ ከ12ቱ አብትር መካከል ከበትሮቹ መካከል ሳይተክሏትና ውሃ ሳያጠጧት የማን በትር አብባ ተገኘች? ከኔ ጋር ናችሁ? የማን በትር? ስለዚህ ታቦቱን መጠበቅ የሚችለው ማን ነው? አሮን ነው። በጣም ይገርማል። እመቤታችንንም ለመጠበቅ እኮ ቅዱስ ዮሴፍ በትሩ አብቦ ስለተገኘ ነው የተመረጠው። ስለዚህ አማናዊት ታቦት ማን ነች? እመቤታችን ነች። ምናልባት ይሄ ከራቀባችሁ ምዕመናን በጣም አስደናቂው ነገር ያለው ሁለተኛ ሳሙኤል ምዕራፍ 6 ላይ አራት ነጥቦች አሉ። ድንግል ማርያም በትክክል የእግዚአብሔር ታቦት መሆኗን የሚያሳይ። ምን ሆነ? በሁለተኛ ሳሙኤል ምዕራፍ 6 ላይ የእግዚአብሔር ታቦት ወደ ዳዊት ከተማ መጣች ይላል። ንጉሥ ዳዊት ወሬ ነጋሪዎች መጡና ንጉሥ ሆይ የእግዚአብሔር ታቦት እኮ ወደ አንተ እየመጣች ነው ብለው ነገሩን ለዳዊት። ዳዊት ታቦቱ ወደ አንተ ሊመጣ ነው ሲባል ፈራ፣ ተንቀጠቀጠ። ታቦት ወደ እናንተ ቤት ሊመጣ ነው የሚባል አትፈሩ? አትፈሩ? ምን አለመሰላችሁ ዳዊት? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል አለ። እስቲ ከኔ ጋር በሉ፣ የእግዚአብሔር ታቦት እንዴት ወደ እኔ እንዴት ይመጣል አለ ታቦቱ። እኔ ኃጢአተኛ ነኝ፣ ታቦቱ እንዴት ወደ እኔ ይመጣል አለ። የለም የእግዚአብሔር ፈቃድ ነው። ታቦቱ መጣ። ይገርም
ኖረዋል። ስለዚህ ቅድም ያልኳችሁን የእኛን እርገቷን፣ ፍልሰቷን፣ ትንሣኤዋን በተመለከተ ግን ይሄ ሁሉ እኛ ጋር ያለው ዝርዝር እነሱ ጋር ብዙም የለም። ካቶሊኩ Assumption of Mary ይላል፣ እነሱ the Dormition of Theotokos ይላሉ። ሌሎችስ ምን ይላሉ? እንቀጥላለን።
ተናገረችው። እንዴት አማረብህ እንደው ስትዘል አለችው። በእግዚአብሔር ታቦት ፊት የሚዘምሩ ሰዎችን የሚንቁ ሰዎች መቅሰፍት ነው የሚያጋጥማቸው። ሜልኮል በዛ ንቀቷና ሳቋ ምክንያት እስከ ሞተች ድረስ አልወለደችም ይላል። ምን እስካለች ድረስ? ከሞተች በኋላ ወልዳለች? ያው አልወለደችም ማለት ነው አይደል? እንደዚህ ከመሆን ይሰውረን።
ታቦቱ ፊት የሚዘምሩ ሰዎችን የሚንቁ ሰዎች ይቀሰፋል። ዳዊት ዘለለ። የዘለለው ግን እንደው እንዲህ ብዘል ያምርብህ። አንዳንድ ሰዎች አሁን መዝለል ሲያምራቸው መዝሙር ላይ ምናምን ጭፈራ አይሉት ምን አይሉት ይንፈራፈሩና ምን ነው ስሏቸው ዳዊት ዘሏል ይላል። ዳዊት እኮ አንድ ቀን ነው የዘለለው። ስንት ቀን? ከዚያ ይልቅ ግን ሌሊትና ቀን አልጋዬን በእንባ አጥባለሁ ይላል። ምን ነው ምሳሌ ካረጉት ዳዊትን ምን አለ በእንባ ቢያጥቡ። አንድ ቀን የዘለለው። ሲዘልም እንደው እንዲህ ብዘል ያምርብኛል ብሎ በስጋዊ አይደለም በመንፈስ ተሞርቶ በእግዚአብሔር ታቦት ፊት ምን አለ? ዘለለ። ሁለት ነገር ነገርኳችሁ። ታቦቱ ሊመጣ ነው ሲባል የእግዚአብሔር ታቦት እንዴት ወደ እኔ ሲያየው ታቦቱን ምን አደረገ? ሶስተኛ የእግዚአብሔር ታቦት ይላል ወደ ዳዊት ከተማ እየገባች እያለ ድንገት በሬዎች ደነበሩና ሰው በሰው ላይ ሲጋፋ፣ ሰው በሰው ላይ ሲጋፋ ታቦቱን ያከበሩትን ካህናት የተሸከሙትን ካህናት ሰው ገፋቸው። ሲገፋቸው ታቦቱን ሊጥሉ ደረሱ። ይህን ጊዜ ኦዛ የተባለ ወጣት አየና አይ የእግዚአብሔር ታቦትማ ሲወድቅ ዝም ብያ ላይም ብሎ ሮጦ ሄዶ ታቦቱን ያዘው፣ ደገፈው እንዳይወድቅ ማለት። ልክ ታቦቱን ሲነካ ግን በዚያ ስፍራ ተቀሰፈ፣ ወዲያውኑ ሞተ ይላል። የዚያም ስፍራ ስም የኦዛ ስብራት ተብሎ ተጠራ ይላል። ይህ ሰው እያሰበው ሐሳብ ጥሩ ነው መጥፎ ነው? ምዕመናን እውነቱን ተናገሩ። ጥሩ ነው አይደል? ግን እግዚአብሔር ጥሩ ላደረገው ምን መለሰለት? ክፉ መለሰለት? አዎ ክፉ ነው የመለሰለት፣ ቀሰፈው። በሰማይ ዋጋ ግን ሊሰጠው ይችላል አይችልም? ለሐሳቡ ለጥሩ ሐሳቡ ሰማይ ቤት ዋጋ ያገኛል። በምድር ግን አርአያ እንዳይሆን ቀሰፈው። ሐሳቤ ጥሩ ነው ብሎ ስርዓተ ቤተክርስቲያን መጣስ ይቻላል? ለሐሳቡ በሰማይ ትሸለማለህ፣ ምድር ላይ ግን ትቀሰፋለህ። ከዚህ ሰውረን። ለማንኛውም መንካት የሌለበትን ታቦት ነክቶ ምን ሆነ? ተቀሰፈ። አራተኛ ይገርማቸዋል። የእግዚአብሔር ታቦት ይላል እዛው ምዕራፍ ላይ በጌት ሰው በአቢዳራ ቤት 3 ወር ያህል ቆየች ይላል። ስንት ወር ቆየች? በዚህ ምክንያት ይላል እግዚአብሔር የአቢዳራን ቤት ባረከለት። ታቦቱ ወደ ቤቱ ስለገባ ቤቱ ተባረከ ይላል። አራት ነጥቦች አየን። አሁን ታቦት ናት እያልን ያለ ነው ማንን ነው? እመቤታችንን ነው። ዳዊት ታቦቱ ወደ እሱ ሲመጣ ምን አላልኳችሁ? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል? ይችን ንግግር አልሰማችኋትም? አዲስ ኪዳን ላይ ወደ ኤልሳቤጥ ቤት ስትመጣ ኤልሳቤጥ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ልትመጪ እንዴት ይሆንልኛል አለች። ይህን ቃል ዳዊት ለማን ነበር የተናገረው? ለታቦቱ ነው። ለሐዲስ ኪዳኗ ታቦት ለድንግል ማርያም ደግሞ ኤልሳቤጥ ደገመችው። ክብር ምስጋና ይድረሳት እመቤታችን። ተመልከቱ፣ ዳዊት የእግዚአብሔር ታቦት እንዴት ወደ እኔ ይመጣል አለ። ኤልሳቤጥም የጌታዬ እናት እንዴት ወደ እኔ ትመጫለሽ? ዳዊት ታቦቱን ሲያይ ምን አደረገ? አቤት የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። ታቦት ፊት ይዘለላል። አያችሁ፣ ዳዊት ለታቦቱ ዘለለ። ቅዱስ ዮሐንስ ለአማናዊቷ የሐዲስ ኪዳን ታቦት ለድንግል ማርያም ምን አደረገ? ዘለለ። ቢወጣ ምን የሚል ይመስላችኋል ምዕመናን? ዮሐንስ ውስጥ ሆኖ ዘለለ። ቢወጣ እንደው የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል የሚል አይመስላችሁ? ይላል። በኋላ አየነው እኮ ጌታ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ? ተመልከቱ፣ ዳዊት ታቦት ፊት ዘለለ፣ ድንግል ማርያም ፊት ደግሞ ዮሐንስ ዘለለ። ታቦት መሆኗን እመቤታችን ሲያሳየን
ኦርቶዶክሳውያን እናንተም እድለኞች ናችሁ። የሚወዳትን ድንግል ማርያም ትወዳላችሁ። ሁሉም እንወድሻለን ያሏት ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ ድንግል ማርያም ስለዚህ እኮ እንወድሻለን ከፍ ከፍም እናደርግሻለን እያለ አባ ሕርያቆስ በቅዳሴው ስትሰሙ ከርማችኋል። በውዳሴው አባ ኤፍሬም እመቤታችን እንዴት እየመጣች ትነጋገረው እንደነበር፣ በየቀኑ እንዴት እንደምትገለጥለት፣ በየቀኑ የእሱ ብቃት ደግሞ እንዴት ይጨምር እንደነበረ እሱን ተመልክተናል። ኦርቶዶክሳውያን የኛ ከአበው ሲወርድ ሲዋረድ የመጣውን እምነትና ስርዓት በመያዝ ይህንን የእመቤታችንን የሐዋርያት ሱባኤ እናከብረዋለን። ታሪኩ እንዴት ነው? እስቲ ታሪኩን እንመልከት።
ማርያምም በዘካርያስና በኤልሳቤጥ ቤት 3 ወር ቆየች፣ ወደ ቤቷም ተመለሰች ይላል። እንግዲህ እኛ ተጽፎ ያገኘነውን ነው፣ እኛ አልጻፍነውም፣ ምንም ማድረግ አንችልም። ታቦቱ ስንት ወር ቆየ? ድንግል ማርያም በኤልሳቤጥ ቤት ስንት ወር ቆየች? 3 ወር። እዚህ ላይ ልጠይቃችሁ ምዕመናን፣ ኤልሳቤጥ ቤት እመቤታችን ስትመጣ ኤልሳቤጥ የስንት ወር ጽንስ ይዛ ነበር? ስንት ወር ቆየች እመቤታችን? ሲደመር እንደው እንደ ክፉ የቤት ሰራተኛ እንደው መውለጃዋ ሲደርስ ጥላት ለምን ትሄዳለች? እንደው ምን አለ ብትቆይ አያስብልም? ያስብላል። ለምንድን ነው እመቤታችን ልክ 3 ወር ቆይታ 9 ወር ሲሞላ ጥላት ሄደች? ታቦት ስለሆነች ነው ድንግል ማርያም። ለምን ካላችሁ አንዲት ሴት በኦሪቱ ሕግ በምትታረስ ሰዓት ወደ ቤተ መቅደሱ ትቀርባለች? እንኳን በኦሪቱ አሁን ራሱ ለክብረ ሥጋው ደግሞ ሲባል አንዲት ሴት በአራስነቷ ጊዜ ወደ መቅደስ ትገባለች? አትገባም። ከታቦቱ ትርቃለች። አሁን ታቦት ናት እያልን ያለ ነው ማንን ነው? እመቤታችን። ኤልሳቤጥ ስትወልድ እዛ ነች እመቤታችን ማለት ታቦቱ አጠገብ ልትታረስ ነው ኤልሳቤጥ። ኤልሳቤጥ ከቤቷ ልትሄድ ስለማትችል ታቦቷ ድንግል ማርያም 3 ወር ሲሞላ ምን አለች? ጥላ ሄደች። እመቤታችን አማናዊት ታቦት ናት። ይህን በሁላችን ልቡና እግዚአብሔር ይሳልብን። አሁን ወደ ጥቅሱ ልመልሳችሁ። አቤቱ ወደ ዕረፍትህ በሉ እስቲ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ማናት? መቅደስ ማን ነው? መቅደስ የተባለ የሰውነትህ ማደሪያ የሆነች ታቦት እናትህን ይዘህ ምን በል ተነስ። እመቤታችን ቅድስት ድንግል ማርያምን ልጇ ሞታ አልቀረችም፣ ከሞት እንድትነሳ አድርጓታል። ወደ ዕረፍት ተነስ የተባለው ወዴት ነው? ወደ መንግሥተ ሰማያት ነው። ቅዱስ ጳውሎስ ምን ይላል? ወደ ዕረፍቱ ለመግባት እንትጋ ይላል። ወደ ምኑ? ዕረፍት የተባለው ምንድን ነው? መንግሥተ ሰማያት። ስለዚህ ወደ ዕረፍትህ ወደ መንግሥተ ሰማያት ተነስ ማለት እናትህን ይዘህ ተነስ ነው። እንግዲህ ስለ እመቤታችን ለምን እንማራለን የሚለውን ትንሣኤዋ እንደው መጨረሻ ላይ አነሳዋለሁ። እንደው ሶስት አራት ነጥቦች ልንገራችሁ። አንዳንድ ሰው ስለ ድንግል ማርያም ሲነገር አይ በቀጥታ ስለ ክርስቶስ ንገሩን፣ ስለ እሷ መስማት አልፈልግም የሚል ሰው አለ። ከማወቅም ካለማወቅም እግዚአብሔር ልቡና ይስጣቸው የሚሉትን ግን ምንድን ነው ይህንን ያህል ስለ እሷ እንድንናገር የሚያደርገን? ሶስት ነጥቦች ልነግራችሁ፣ ከኔ ጋር ናቸው አይደል? የመጀመሪያው እስቲ መጽሐፍ ቅዱስን ስትገልጡት ገና ስንገልጠው ምን ይላል? እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይልና እግዚአብሔር ሰኞ ይህን ፈጠረ፣ ማክሰኞ ይህን ፈጠረ፣ ረቡዕ ይህን ፈጠረ፣ ሐሙስ ይህን ፈጠረ ብሎ ዓርብ ዕለት አዳምን ፈጠረ። ከአዳም ጎን ደግሞ ማንን ፈጠረ ይላል። ነው አይደለም? ነው። እንበልና ምዕመናን መጽሐፍ ቅዱስ ሲጀምር ሰማይና ምድርን ትቶ ስነ ፍጥረቱን ትቶ ገና ስንገልጠው እግዚአብሔር በመጀመሪያ አዳም የሚባል ሰው ፈጠረ ቢል ኖሮ ግራ ይገባናል አይገባናል? ጥያቄ አይፈጥርም? ምክንያቱም አዳምን ፈጠረ ብሎ ከጀመረ አዳም ከየት ነው የመጣው የሚል ጥያቄ አያስነሳም? ያስነሳ። እንኳን ሳይጻፍ ተጽፎም እኮ አሁንም ከጦጣ ነው ከዝንጀሮ ነው የመጣ ነው የሚል ሰው አለ። ሰው የመጣው ከዝንጀሮ ነው ብለን እናምናለን? አናምንም፣ አናምንም። ሰውን የፈጠረ ማን ነው? እግዚአብሔር ነው። ተመልከቱ፣ እግዚአብሔር ሰማይና ምድርን እንዴት እንደፈጠረ ተጽፎ እንኳን የሰው ልጅ ግን አይ ሰው ከዝንጀሮ ነው የመጣው ይላል። ተጽፎ እንኳን ባይጻፍ ደግሞ የበለጠ ጭቅጭቅ ይነሳ ነበር። ያም ሆነ ምዕመናን አዳም እንዴት እንደመጣ ለማወቅ መጀመሪያ አዳም ስለተፈጠረበት ሰማይና ምድር ማወቅ ያስፈልጋል አያስፈልግም? ያስፈልጋል። በሐዲስ ኪዳን ሁለተኛው አዳም ማን ነው? ክርስቶስ ነው። ኋለኛው አዳም የተባለ ድጋሚ የፈጠረ እሱ ነው። ሁለተኛው አዳም። ልብ አድርጉ። የመጀመሪያው አዳም ከየት እንደመጣ ለማወቅ መጀመሪያ ስለ ሰማይና ስለ ምድር አፈጣጠር ማወቅ ያስፈልጋል አያስፈልግም? ሁለተኛው አዳም ክርስቶስ እንዴት እንደመጣ ለማወቅ ደግሞ ስለማን ማወቅ ያስፈልጋል? ስለ እመቤታችን።
Mother Holy Virgin Mary ነው። የእመቤታችን የቅድስተ ቅዱሳን የድንግል ማርያም ትንሣኤ ነው። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ዕርገት ነው። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ፍልሰቷ ነው።
ፍልሰቷ ከዚህ ወደዛ ስጋዋን ወስዶታል። አድርጎ ደግሞ አሳይቷቸዋል። እመቤታችን ድንግል ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን የት ነው ያለችው? ለማንኛውም እመቤታችን አድርጋለች ወይ? መጽሐፍ ቅዱሳዊ ማስረጃ አለን ወይ? መጽሐፍ ቅዱሳዊ ማስረጃ የላችሁም ብለው ለሚያመጡ ሰዎች የት ነው ያለችው? ምን መጽሐፍ ቅዱስ ማስረጃ አለን? እንመለከታለን። የሰላም አምላክ አሁንም ከኛ ጋር ይሁን። ሀገራችንን ሰላም ያርግልን።
የሰው ልጅ ከገነት የወጣበት ታሪክ ኦሪት ዘፍጥረት ምዕራፍ 3 ላይ ተጽፏል። ከገነት ተባረርን ከመባሉ በፊት ግን ቀደም ያለ ታሪክ አለ። ሰይጣን ከአራዊት መካከል ተንኮለኞቹን ተንኮለኛው መርጦ እባብን መርጦ ወደ ማን ላከው? ወደ ሔዋን ላከው። ሔዋን ጋር ቀርቦ ሰላምታ አቅርቦ ዕፀ በለስን ብትበሉ መልካም ነው ብሎ ክፉ ክፉ ምክር መክሮ በዚያ ምክንያት የሰው ልጅ ከገነት ወጣ። ልብ አድርጉ። ስለዚህ የሰው ልጅ እንዴት ከገነት ወጣ የሚለውን ለማወቅ መጀመሪያ እባብና ሔዋን ያደረጉትን ምን ማንበብ ያስፈልጋል? ቃለ ምልልስ ማንበብ ያስፈልጋል። ግልጽ ነው አይደል? አዳምን ለማወቅ አዳም የተፈጠረባትን ሰማይና ምድር ማወቅ ያስፈልጋል። አዳም እንዴት ከገነት እንደወጣ ለማወቅ ደግሞ ምን ያስፈልጋል? የእባብንና የሔዋንን። ድጋሚ ወደ ገነት እንዴት እንደገባን ለማወቅ ደግሞ የማና ማንን ቃለ ምልልስ መስማት ያስፈልጋል? የእመቤታችንንና የገብርኤልን። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። ይህንን ደጋግማ ቤተክርስቲያን የምትዘምረው ለምን ይመስላችኋል? በሔዋን ምክንያት ከገነት እንደወጣን በድንግል ማርያም ምክንያት ድጋሚ ወደ ገነት ምን ብለናል? ገብተናል። ትንሿ ብላቴና የ15 ዓመቷ ልጅ ከገነት የወጣውን የሰው ልጅ ድጋሚ ወደ ገነት መልሰዋለች። እግዚአብሔር ያሳያችሁ። እንዲያውም አጠያየቋ ሁሉ ይገርማል። ቅዱስ ገብርኤል ወደ እመቤታችን መጣ። አሁን ይኸውላችሁ ሰይጣን፣ እስቲ ሰይጣንን ሆነን ብናስበው ማለት ነው። ሰይጣን በጣም ሲነበብ ደስ የሚለው ታሪክ ከመጽሐፍ ቅዱስ፣ መቼስ መጽሐፍ ቅዱስ አይወድም፣ ግን በጣም ደስ የሚለው ታሪክ ምንድን ነው ካላችሁ እባብ መጥቶ ሔዋንን ምን ያለበት ታሪክ ነው። ለምን ከጀርባ ማን ስላለ ራሱ ደስ ይለዋል። ጎሽ ሰራውላቸው። ሰይጣን ሲነበብ ቅጥል የሚያደርገው ምዕራፍ የቱ ነው ካላችሁኝ የዚህ ተቃራኒ የሆነ ታሪክ በሐዲስ ኪዳን አለ። ማና ማን የተነጋገሩ ቃል? ገብርኤልና እመቤታችን። በዛኛው ቃለ ምልልስ ከገነት ወጣን፣ በዚህኛው ቃለ ምልልስ ድጋሚ ወደ ገነት ገባን። ተቃራኒ ነው። በእውነት በጣም ይገርማል። ሔዋን ታዛ የእባብን ቃል ሰምታ ነው እሺ እሺ ብላ ነው ከገነት ያወጣችን። እመቤታችን ግን ጥያቄ በዛች ገብርኤል። ይህ እንዴት ሊሆን ይችላል? ይህ እንዴት ያለ ሰላምታ ነው? ወንድ ስለማላውቅ እንዴት ይሆናል? ሔዋን አምላክ ትሆኛለች ተብላ ነው ከገነት ያስወጣችን። እመቤታችን ግን እንኳን አምላክ ነኝ ልትል እነሆኝ የጌታ ምኑ ባሪያው። በሔዋን ትዕቢት ከገነት ወጣን፣ በድንግል ማርያም ትሕትና ወደ ገነት ተመለስን። እመቤታችን ክብር ምስጋና ይድረሳት። ስለዚህ ይህ ታሪክ ሲተረክ እኛ ደስ ይለናል። ቤተክርስቲያናችን ተፈሥሒ ተፈሥሒ የሚበዛው ለዚህ ነው። ይህንን ታሪክ ሲነበብ ሰይጣን ይቃጠላል። ወላዲተ አምላክ እኛ አሁን አንዳንድ ሰዎች በጣም ይገርማቸዋል። እንደው የምንታዘባቸው ለሰው ልጅ ውድቀት ምክንያት የሆነችው፣ ከገነት ለመውጣቱ ምክንያት የሆነችው ማናት ብትሏቸው ሁሉም ሰዎች በአንድ ቃል የሚመልሱት ማናት ብለው ነው? ሔዋን። ለሰው ልጅ መዳን ምክንያት የሆነችውስ ማነች አይሉም። ይገርማቸው። ሔዋን እኛን ከገነት ለማውጣት ካረገችው በላይ ድንግል ማርያም እኛን ወደ ገነት ለመመለስ ያደረገችው ይበልጣል አይበልጥም? ይበልጣል። ሔዋን እኮ አዳምን አልወለደችው፣ ከአዳም ተገኘች እንጂ። ወላዲተ አምላክ ግን ሁለተኛውን አዳም አስገኝታ ከመጀመሪያው እስከ መጨረሻው አብራ ሆና እነሆኝ የጌታ ባሪያ እንደ ቃሌ ይሁንልኝ ብላ ራሷን ሰጥታ፣ እግዚአብሔር ልብ አድርጉ ምዕመናን፣ ራሱን ለዓለም ከመስጠቱ በፊት ድንግል ማርያም ራሷን ለእግዚአብሔር ሰጥታለች። እነሆኝ የጌታ ምኑ ባሪያው፣ ራሷን ሰጥታ እሱ ለእኛ ሕይወቱን እንዲሰጥ አደረገችልን እመቤታችን።
ሌላ ደግሞ ሰው፣ ቅዱስ ሰው ኤልያስ፣ በቴስቢ ዘገለአድ የነበረው ቀናኢው ነቢይ ኤልያስም አልሞተም። ሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ ኤልሳዕ እያየው ወደ ሰማይ ተወሰደ። ሞተን አልሞተም። የእሳት ፈረስ የእሳት ሰረገላ መጣና ኤልያስን አፍ በርገድ አድርጎ ይዞት ወደ ብሔረ ሕያዋን ይዞት ሄደ። ሄኖክና ኤልያስ አልሞቱም። ሌላው ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ እንደነገረው እስከምመጣ ድረስ ቢኖር ምን አግዶህ አለው። ዮሐንስ ወንጌላዊም የዚህ ምድር ሞት አልቀመሰም። ብዙ መጥቀስ ይቻላል። በኦርቶዶክስ ቤተክርስቲያን በተለይ ብዙ የተሰወሩ ብዙ የተወሰዱ አባቶች እንዳሉ እወቁ። አንድ ነገር ግን ጠንቅቁ። እነዚህ ሁሉ እንደገና መጥተው በምስክርነት ሞትን ይቀምሳሉ። የማይሞት የለም። ብርሃነ ዓለም ቅዱስ ጳውሎስ ድንገት ጌታ ዛሬ ቢመጣ እኛ እያለ እንዲቆመን እንዴት ነው የምንሆነው ብሎ ይጠይቃል። እንዴት ነው የምንሆነው ታውቃላችሁ ይላል። ሚስጥር ልንገራችሁ ይልና ሚስጥረ ትንሣኤ ሙታንን ይነግራቸዋል። ሚስጥረ ትንሣኤ ሙታንን በአንደኛ ቆሮንቶስ ምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ አንድ ምስጢር ልንገራችሁ፣ ይሄም የምነግራችሁ ምስጢር ምንድን ነው? የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ሁላችን አናንቀላፋም፣ ከመቅጽበተ ዓይን ግን እንቀየራለን፣ እንለወጣለን። የሚበሰብሰው የማይበሰብሰውን፣ ይሄ በውርደት የሚዘራው የዛን ጊዜ እዛው ይለወጥና ከመቅጽበተ ዓይን ቀጸበ ማለት ጠቀሰ ማለት እንደ አንድ ጥቅሻ እንዲች ሞትን እንቀምስና ወዲያው የማይበሰብሰውን እንለብሳለን፣ እንለወጣለን ይላል። እነ ሄኖክ ቅዱስ ነቢይ፣ እነ ኤልያስ ቀናኢው ነቢይ፣ ሌሎችም ጌታ በምጽአት በሚመጣበት ጊዜ ካለው ትውልድ ጋር እንደዚሁ ይለወጣሉ። በተለይ ራዕየ ዮሐንስ 11 ላይ ሁለቱ ወይራዎች ሁለቱ ዘይቶች የሚላቸው ሄኖክንና ኤልያስን ነው። ታዲያ ሄኖክን የወሰደ እግዚአብሔር፣ ኤልያስን የወሰደ እግዚአብሔር፣ ሌሎችንም የወሰደ እግዚአብሔር እናቱን ወሰዳት ቢባል ሰው ለምን ይበሳጫል? ተመልከቱ። እመቤታችን አድርጋለች ሲባል ሰው ለምን ይናደዳል? አንዳንድ ሰዎች ይናደዳሉ። አንዳንድ ሰዎች ይበሳጫሉ። ሰው በማያገባው ውስጥ እንዴት ይገባል? አንዱ ምን አሉ አንተ ሰው ማርያምን ትወዳታለህ አሉት አሉ። ማርያምን ትወዳታለህ አሉ። ከግንድ የሚያጋጭ ልጅ እያላት ለምን አልወዳት አለ። የአምላክ እናት እኮ ነች፣ ወላዲተ አምላክ እመብርሃን ጨለማ የምታርቅ እኮ ነች። እናንተ ተመልከቱ፣ ለኤልያስና ለሄኖክ ያደረገውን እግዚአብሔር ተመልከቱ። እኛም ደግሞ እያለን እንጂ ደግሞ እንዳለን የሚመጣበት በዛ ዘመን እኮ ትውልድ ሁሉ አልቆ ምድር ሁሉ ሰው ሁሉ ሞቶ እኮ አለ የሚመጣው ጌታ። እንዲህ እያለ ሲያገቡ ሲጋቡ እንዳለው እንደ ኖህ ዘመን እኮ ነው ክስተቱ አይደል? የዘፍጥረት 6 ላይ እንደተከሰተ በዘፍጥረት 7 ዓለም እንደቀለጠው እንደዛ እኮ ነው። የእመቤታችንን ማድረግማ በመጽሐፍ ቅዱስ ውስጥ በደንብ ተጽፏል። ይህም ለሚገባው ሰው ልበ አምላክ ዳዊት በመዝሙር 44 ቁጥር 9 የእመቤታችንን ጽንሰቷን፣ የእመቤታችንን ቤተ መቅደስ መግባት፣ የእመቤታችንን የአምላክ እናት መሆን፣ የእመቤታችንን መነሳት ትንሣኤና ዕርገት የተናገረበት መዝሙር ነው። በዚህ መልክ አይታችሁት ላታውቁ ትችላላችሁ ብዙ ሰዎች አሁን በምለው መልክ። ምክንያቱም እንዴት መሰላችሁ ይሄን አሁን ያልኩትን ዋና ዋና አብይ አራት ነገሮች የምናየው፣ አንድ ጽንሰቷን፣ ሁለት ቤተ መቅደስ መግባቷን፣ ሶስት አምላክ ከሷ ሰው የመሆኑ ሚስጥር ተናግሮ እንደገና እርገቷን ትንሣኤዋን የተናገረበትን ልብ በሉ። ይሄም ሁልጊዜ በ16 እኛ እናውቀዋለን፣ ችግር የለብንም። የኦርቶዶክስ ተዋሕዶ ምዕመናን ለምዕመናን እንድታውቁት አንዳንዶቻችሁ አባቶች ሁልጊዜ ስራ አሰርተው ነሐሴ 16 ቀን የሚሰበከው ምስማክ ወትቀውም ንግሥት በየማንከ የሚል ነው። በአልባሰ ወርቅ እጹፍት ወህቡርት የሚል ነው።
ስምዒ ወለትየ፣ ልጄ ስሚ፣ ወርእዪ እዪ፣ ወአጽምዒ እዝነኪ፣ ጆሮሽን ቀቀር አድርገሽ ስሚ ልጄ ይላል ዳዊት። የአባትሽን ቤት የወገንሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና። ተመልከቱ እዚህ ውስጥ ያለውን ረቂቅ ምስጢር። ልጄ ስሚ እይ ልንገርሽ፣ አንቺ እኮ ጸንሰሽ የምትወልጂው እንደ ሌሎች ሴቶች አይደለም፣ አይደለም፣ ያለ ዘርአ ብእሲ ነው። ልጁ ስለሆነች ይናገራል እንጂ ዳዊት እመቤታችንን የሚመክር ሆኖ አይደለም። ለእኛ ነው የሚነግረን፣ ለእኛ ነው የሚመክረው። ስምዒ ስሚ፣ ወርእዪ እዪ፣ ወአጽምዒ፣ ጆሮሽን ቀቅሪ፣ የአባትሽን ቤት የወገንሽን ቤት እርሺ። አንድ የአባትሽ የኢያቄም የእናትሽ የሐናን ሀብት በዛ እየተመገብሽ የምትኖሪ አይደለሽም። አንቺ ቤተ መቅደስ ነው የምትኖሪው። የአባትሽን ቤት የወገንሽን ቤት እርሺ። ሁለት፣ እንደ አባቶች እንደ እናቶች እንደኛ ቀድመው እንደነበሩት ሁሉ በሩካቤ ጸንሰሽ የምትወልጂ አይደለሽም። ልጄ ስሚ እንግዲህ ልንገርሽ፣ ንጽህናዋን ቅድስናዋን በቤተ መቅደስ መኖሯን፣ ከዛ አምላክ ደግሞ ከሰማይ ሰማያት ወርዶ የእሷን ስጋ ለተዋህዶ መምረጡን፣ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷል። እንግዲህ ተዋህዶ ለተዋህዶ መርጦሻል፣ ፈቅዶሻል። እግዚአብሔር ከላይ ሆኖ አሸተተ፣ እንዳንቺ ያለ አላገኘምና ባያገኝ መልአኩ ገብርኤልን ወደ አንቺ ላከው። መንፈስ ቅዱስ በአንቺ ላይ ይመጣል አለሽ፣ ትጸንሻለሽ፣ ከሦስቱ ቅዱስ አንዱን ቅዱስ ትወልጃለሽ አለሽ። ደስ ይላል እኮ እናንተ።
ዝም ብላችሁ ነው ይላል። እንደው እውነት ነው የምነግራችሁ፣ የተጻፈው እንደው ብዙ ነው፣ ብዙ ነው እንበልና መጽሐፍ ቅዱስ ላይ ምንም ነገር ባይጻፍ አንድ አረፍተ ነገር ብቻ ቢጻፍ፣ ክርስቶስን የወለደችው ማርያም የምትባል ድንግል ናት ብቻ የሚል ቢሆን መጽሐፍ ቅዱስ ላይ ያለው ከዚህ በላይ ሊጻፍ ይችላል? መልሱልኝ። ወለደችው ከማለት በላይ ምን አለ? ሐዋርያት 30 ቅኔ ቢቀኙ ወለደችው ከማለት በላይ ሊያከብሯት ይችላሉ? አይችሉም። ወለደችው እያልን ያለነው እኮ እግዚአብሔርን ነው ምዕመናን። አንዳንድ ሰው አይ ወልደዋለች በቃ በቃ ምንድን ነው የሚያህል መጨናነቅ ይላል። አምላኩን ወልዶ የሚያውቅ ሰው አለ ወይ? ካለ ያሳዩንና እንተዋለን። መዝሙሩንም ጾሙንም እንተዋለን። እግዚአብሔርን ልጄ ብላ የጠራች፣ እግዚአብሔር እማዬ ብሎ የጠራት ከእመቤታችን በቀር ማን አለች? ርቦኛል አላት እኮ እግዚአብሔር። ራበኝ ብሎ አይን አይኗን አያት። እግዚአብሔር ቀና ብሎ የጠየቃት የለመናት ሲያለቅስ ራሱ እንባውን ጠረገችለት። የአምላክን እንባ አብሰዋለች። የአምላክን እንባ ባበሰችበት እጇ የሁላችን እንባ ታብስለት። አይገርማችሁም ምዕመናን? አባብለዋል። ቅዱስ ኤፍሬም ሶርያዊ ደግሞ ለለባ የሚባል መዝሙር አለው። እሹሩሩ ማለት እየሰማችሁ ነው። ቅዱስ ኤፍሬም ደግሞ ይገርማችኋል ምዕመናን፣ በጣም የገረመው ነገር ልቡን የነካው ምን መሰላችሁ? ድንግል ማርያም አንዲት እናት ልጇን ስታስተኛ እሹሩሩ ብላ ነው አይደል የምታስተኛ? ድንግል ማርያም ምን ብላ አስተኝታው ይሆን? ምን እያለች አስተኛችው? ቅዱስ ኤፍሬም ምን ይላል ገና ሲጀምር? እሷም ከሌላ ልትዋስ ለሌላም ልታወስ አትችልም ይላል። የሹሩሩ ዜማ አሁን እኛ ያደግንበት እሹሩሩ ይላል አይደል ዜማ። ሌላው ሲል የሰሙትን ነው እናቶቻችን የሚጠቀሙበት። እሷ ግን ለየት ይላል። የእሷ ሹሩሩ ማለት ማባበል፣ ከሌላ እንዳትዋስ እንደ ሌላው አይነት ልጅ አልወለደችም። ማሙሽዬ የኔ ጌታ ማለት ብቻ አትችልም። ፈጣሪዋ ነው፣ አምላኳ ነው። ምን ብለሽ አባብለሽው ይሆን ይላል። እሱ እኮ ቅዱስ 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 እያሉ መላእክት ያለማቋረጥ ምን የሚሉለት ነው። ምን ብለሽ አስተኛሽው?
የማይተኛውን አምላክ ምን ብለሽ አስተኛሽው? ኧረ ምዕመናን በእውነት ልቡናችንን ያብራል። አብረው ኖረዋል እኮ 30 ዓመት ከእመቤታችን ጋር። ስንት ዓመት? እኔ ሌላውን ጥቅሱን ልንቶ ምዕመናን 30 ዓመት አንድ ቤት ስትኖር እመቤታችን እንዴት ነበር? እስኪ ጠዋት እኮ ከእንቅልፍ ስትነሳ እንደምን አደርሽ የሚላት እግዚአብሔር ነው። ማታ ስትተኛ ደህና ደሪ የሚላት ማን ነው? ምን ተነጋግረው ይሆን? አብረው ሲበሉ ምን ብሏት ይሆን? ሲጠጡ እንደ ሐዋርያት ቆርሶ ሰጥቷት ይሆን? ወላጆች ለልጆቻቸው መጽሐፍ ቅዱስ እያነበቡ ታሪክ እያነበቡ ያስተኛሉ። ምን ብላ አናግራው ይሆን እመቤታችን? 30 ዓመትስ እንዴት ምን ብሏት ይሆን? እሱስ የሙሴን ታሪክ ተርካለት ይሆን? እሷ ስትተርክለት ዕፀ ጳጦስ ላይ ሲደርሱ ዛፉ አንቺ ነሽ እሳቱ ደግሞ እኔ ነኝ ብሎ ተርጉሞላት ይሆን? አናውቅም። አለማወቃችን ብቻ ራሱ ደስ ይለናል። 30 ዓመት አብረው ነበሩ ከወላዲተ አምላክ ነው አይደለም? ጥቅሱን ተውት ምዕመናን። አቤት አርመጠመጡን እኮ ጥቅስ አምጡልኝ እያሉ ሰዎች አንድ 30 ዓመት ኖሩ እየተባልክ አንተ ጥቅስ አንዳንድ ሰው እመቤታችንና ጌታ የተነጋገሩት እዛው መጽሐፍ ቅዱስ ላይ ያሉት ቃላት ብቻ የሚመስለው ሰው እየሰማችሁ 30 ዓመት ዝም ብለው የተጻፈውን ብቻ የሚያወሩ ነው እንዴ? አይደለም። እንዴት አይነት አስተሳሰብ! እስቲ አንድ ሰው አሁን የህይወት ታሪኩን ጽፎ መጽሐፍ ቢያሳትም በህይወት ዘመኑ የተፈጸመው እዛ መጽሐፍ ላይ ያለው ብቻ ነው? እንደው ሌላ ገጠመኙን ሲያወራ የለም ጥቅሱ የቱ ጋር ነው ትላላችሁ? አንድ መጽሐፍ ቅዱስ እኮ ህይወት ሊሆናችሁ ተጽፏል ነው እንጂ ብዙ ታሪክ ተፈጽሟል። እመቤታችን ከጌታ ጋር ምን ሲያወሩ የነበር ይመስላችኋል? ጸሎት ቢል ተናግሮ ተሰምስ ለእግዚአብሔር፣ ጸሎት ከእግዚአብሔር ጋር መነጋገር ነው። እመቤታችን እኮ ከክርስቶስ ጋር ያደረገችው እያንዳንዱ ንግግር ከእግዚአብሔር ጋር መነጋገር ነው። ጸሎት በጣም ድንቅ ነው። ለጥቂት ደቂቃ ያናገሩት የአይሁድ መምህራን በትምህርቱ የተነሳ ተገረሙ ይላል። እመቤታችን እንዴት ገርሟት ይሆን 30 ዓመት ሙሉ አብረው ስትሉ? የኤማሁስ መንገደኞች አብረው ትንሽ መንገድ ቢሄዱ ልባችን ይቃጠልብን የለ ወይ ብለዋል። ወላዲተ አምላክ 30 ዓመት አብሯት ሲኖር ሲያናግራት ልቧ ስንት የተቃጥሎ ይሆን? በጣም ድንቅ ነው እኮ የእመቤታችን እናትነትን ያህል ክብር ነው የሰጣት። ስለዚህ እናቱ ነች ብቻ ተብሎ ቢጻፍ ሌላ ባይጻፍም ራሱ ከበቂ በላይ ከበቂ በላይ እና ወላዲተ አምላክ በምድር ላይ መሄድ አያስፈራትም። ወደ ልጇ ነው ልሄድ ከልጄ ጋር ልኖር ናፍቃለሁ ነው የምትለው። ተመልከቱ፣ ምድር ላይ ምን ያልፈጸመችው ነገር አለ? የደናግል መመኪያ ነች። የእናቶች እናት ነች። እግዚአብሔር እማዬ ብሎ የጠራት ነች። የሰማዕታት እናት ነች። የመላእክት እህት ነች። ምድር ላይ ያልፈጸመችው ነገር የለም። ወላዲተ አምላክ ከዚህኛው ዓለም ወደዚያኛው ዓለም ተሸጋግራለች። ልጇ ወርዶ መላእክት እየዘመሩላት፣ አልዓዛር እንኳን ሲሞት መላእክት ከበውት ይላል አይደል? እመቤታችን ስታርፍ ስንት መላእክት ከበዋት ይሆን? በእውነት እየዘመሩላት እያመሰገኗት። አልዓዛርን ያስነሳ ክርስቶስ ደግሞ እናቱን አስነስቷል። ይችላል አይችልም? ምን ብሎ አስነስቷት ይሆን? እንደው አልዓዛርን ምን ብሎ ነው ያስነሳው? አልዓዛር አልዓዛር ውጣ ብሎ ነው አይደል? ድንግል ማርያምንስ ወዳጄ ሆይ ተነሽ በሉ እስኪ፣ ውበቴ ሆይ ነይ አክብሮ ከዚህኛው ዓለም ወደዛኛው ዓለም አሻግሯታል እመቤታችን። ይህንን እናምናለን። እመቤታችን ተነስታ አልቀረችም፣ ወደ ሰማይ ምን ብላለች? እኔ ጉድ እኮ ነው። ወደ ሰማይ እንዴት አደርጋለች ትላላችሁ እንግዲህ ሰዎች። ሰማይ ለእሷ ቁም ነገር ነው። እራሷ ሰማይ እኮ ነች። ሁለተኛ ሰማይ እኮ ነች። እንዲያውም እመቤታችን ወደ ሰማይ በማድረጓ እድለኛዋ እሷ ሳትሆን ሰማይ ነው። ሁለተኛ ሰማይ በማየቱ ጉድ ሳይል ይቀራል ብላችሁ ነው ምዕመናን። ከሰማይና ከምድር ማን ትበልጣለች? አይ አልመሰላችሁም መሰለኝ። ማን ትበልጣለች? ቆይ በምሳሌ ልንገራችሁ። አፄ ኃይለ ሥላሴ ታውቋቸዋላችሁ በታሪክ። አፄ ኃይለ ሥላሴ የሚቀመጡበት ዙፋን ነበር እና ደግሞ እግራቸውን የሚረግጡበት እንደ ትራስ ያለ ነገር ነበር።
እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? እንደው ሞት ካራማራው ይቀመጣል? እንደውም አፄ ኃይለሥላሴ እንኳን ዙፋን ላይ ፊት ብሎ ሰው ውሻቸው ራሱ አንድ ሰው ላይ በጣም ከጮኸች የሰውዬ መፈንቅለ መንግስት አስቧል ተብሎ ይታሰር ነበር አሉ። እና እንደውም ከመኳንንቱ አንዱ ወደ ቤተ መቅደስ ወደ ቤተ መንግስት ሲገቡ ውሻዋ ጮኸችባቸው። የጮኸበት ሰው ምን ይሆናል ብያቸው ነገሩ አላምር ሲላቸው አንቺ ውሻ ሰው ያላሰበውን አታሳስቢ። ልክ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት አይወድም። ግን እኚህ ንጉሥ ምዕመናን ይህ ዙፋን ድንገት ቢሰበር እንደው ዙፋን የተሰበረ ብለው ለቅሶ ይቀመጣል? የእግር መረገጫቸው ቢበላሽ ቢቀደድ ተቀደደ ብለው ያለቅሳሉ? እናታቸው ብትሞትስ ያለቅሳሉ? አያለቅሱ? ከእናትና ከዙፋን ማን ይበልጣል? አይሰማም። እግዚአብሔር ምን አለ? ሰማይ ዙፋኔ ነው በሉ እስኪ፣ ምድርም ድንግል ማርያም ምኑ ነች? ከሰማይ ከዙፋንና ከእናት ማን ይበልጣል? ሰማይ አላሳደገውም፣ አላጠባውም። ድንግል ማርያም ግን አቅፏለች፣ አጥብተዋለች። ምድር የእግሩ መረገጫ ናት። ወላዲተ አምላክ ግን በማህፀኗ ይዘዋለች። ከሰማይና ከምድር ማን ትበልጣለች? እመቤት። መላእክት ሲወጡ ሲወርዱ የሚውሉበት ሰማይ አንድ የወጣች ብሎ መደነቅ፣ ራሷ ዳግሚት ሰማይ ነች ወላዲተ አምላክ። ስለዚህ እመቤታችንን ትንሣኤዋን ሕይወቷን ሁሉ ቤተክርስቲያን እየተናገረች እየዘመረች የምትውለው የወላዲተ አምላክ ክብሯ ስለገባት ነው። በእውነት በሁላችን ልቡና ትሳልብን። ከዚህ መካከል ምዕመናን እንደው ለማጠቃለል ያህል ከእኛ መካከል ሁለት አይነት ሰው አለ። አንዳንድ ሰው እኔ ድንግል ማርያምን ወዳታለሁ አልጠላትም፣ ግን እንደው ፍቅሯ ብዙም አይመጣልኝም የሚል ሰው አለ። እየሰማችሁ እኔ ሌላው ሰው ሲያለቅስ ደስ ሲለው ሳይ እንደው ብዙ ቀን አለው እና የሚል ሰው አለ። ለሁላችን ትስጠን ፍቅሯን እመቤታችን። የሰጠች እንደሆነ እንደ ኤልሳቤጥ መዝሙር ነው የምትጀምረው። በነገራችን ላይ መንፈስ ቅዱስ ሲያርፍብህ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ታስብላለች እመቤት። ሁላችንም ታስብለን። ፍቅሯ ሲበዛልህ አንተ ትንሽ መሆን ይሰማል። የእሷ ክብሯ ጎልቶ ይታያል። ስለዚህ የመጀመሪያው እንዲህ ላላችሁ ሰዎች አሁን ውዳሴዋን ቅዳሴዋን የምትሳተፉ ሁሉ ለሁላችን ፍቅሯን ትጨምርልን እመቤታችን። አርጋኖን ድገሙ አደራችሁን። አርጋኖን የሚባል የአባታችን የአባ ጊዮርጊስ ዘጋስጫ መጽሐፍ አለ። እሱን ጸልዩ፣ ፍቅሯን ይጨምርልን ለሁላችን። አንዳንድ ሰው ደግሞ አይ እኔ ድንግል ማርያምን እንዲያውም በጣም ከመውደዴ የተነሳ ይላል ክርስቶስ ቅር እንዳይለው ፈራለሁ የሚል ሰው እየሰማችሁ ነው። ትንሽ አበዛኸው ብሎ እንዳይቀጣኝ እፈራለሁ፣ እንዲያውም ፍቅሯ በዝቶብኛል የሚል ሰው አለ። እንደዚህ በጣም የምንወዳት ወይም ወዳታለሁ በዝቶ ይሆን የምንል ካለን ደግሞ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን። እሷ መውደድ ጥፋት ከሆነ የመጀመሪያው ጥፋተኛ ክብር ይግባውና ማንም ይሆን ክርስቶስ ነው። ስለዚህ ወላዲት አምላክ ፍቅሯን ለሁላችን ትጨምርልን። አባ ጊዮርጊስ ያደረገውን ልንገራችሁና አበቃለሁ። አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን እጅግ ይወዳት ነበረ። አሁን ሰሞኑን የምንቆመውን ሰዓታት ቅዱስ ያሬድ በዜማ ያደረገውን አስተዋጽኦ ሁሉ ቅዱስ አባታችን አባ ጊዮርጊስ በመጻሕፍት አድርጎታል። በዜማም ቢሆን የድጓ መምህር ነው። አባ ጊዮርጊስ ዘጋስጫ በጣም እመቤታችንን ይወዳት ነበረ፣ ያመሰግናት ነበር። ሲያመሰግናት እንደውም ይቅርታ ሁሉ እየጠየቃት ነው ለምስጋና። እኔ አንዳንድ ሰዎች አላመሰግንም እኔ አልዘምርም ምናምን የሚሉ ሰዎችም ተነስተው ነበር። አንድ ሰሞን ዘማሪያም ምናምን ስለ ድንግል ማርያም ገብርኤል የዘመረላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረዋል ይቀንሰዋል? ፀሐይ ብንሞቃት ባንሞቃት ሙቀቷ ይቀንሳል? ድንግል ማርያም ብናከብራት ባናከብራት ማን አክብሯታል? እግዚአብሔር አክብሯታል። ገብርኤል እንኳን ሲያመሰግናት እንዴት ያለ ሰላምታ ነው ስትል እንዲህ የኔ ነው ወይ የገረመሽ? በእግዚአብሔር ፊት ምን አግኝተሻል? የኔ መልአኩን ተይው አለ። በእግዚአብሔር ፊት ሞገስ አግኝተሻል። እና እመቤታችንን አላመሰግንም ይለዋል። አባ ጊዮርጊስ ግን ይገርማቸዋል፣ ስላመሰገናት ይቅርታ ይጠይቃታል። እመቤቴ ሆይ የኃጢአተኛ ምስጋና ለምኔ ነው እንዳትይኝ ይላል። የረከሰ የኃጢአተኛ ሰው ምስጋና ምን ይሰራልኛል እንዳትይኝ፣ የኔ ኃጢአት ያንቺን ቅድስና ሊያረክሰው አይችልም። እና የእሱን ትሕትና ያደለን እግዚአብሔር።
አባ ጊዮርጊስ እጅግ ይወዳል ነበር ከልቡ። አባቶቻችን እንደዚህ ናቸው። ሰው የመሆን ልክም ራሱ እመቤታችንን መውደድ ነው ብለው ያምናሉ። ይህንን ያስተማሩ እናቴ ማለት ነው እሷን ሰው የሚያሰኝ። መጽሐፍ ቅዱስ ምን ይላል? ሰው በሉ እስኪ እናታችን ጽዮን ይላል። ማን? ስለዚህ እናታችን ጽዮን የማይል ሰው አይደለም ማለት ሰው ያድርገን እግዚአብሔር። እና አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን በጣም ይወድ ነበር። ሕይወቱን ሁሉ ያሳለፈው በጣም ይገርማቸዋል፣ በእስር ቤት ነበር። ከንጉሱ ከአፄ ዳዊት ጋር ተጣልቶ እስር ቤት ነው ያሳለፈው እና በቃ ከዚህ በኋላ መቼስ አይፈታኝም ብሎ እዚያው መቃብር አስቆፍሮ ይጠብቃል፣ ሊሞት ማለት ነው። የእግዚአብሔር ነገር ሆነና የታሰረው አባ ጊዮርጊስ ሳይሞት ያሰረው ንጉሥ ዳዊት ሞተ። ሲሞት አንድ ሰው በፈረስ እየጋለበ እየጋለበ ወደ አባ ጊዮርጊስ መጣ። አባታችን እንኳን ደስ አለህ፣ በአምላክ ምን ተገኛል? ሲያስርህ ሲያሰቃይ የኖረው ንጉሱ አፄ ዳዊት ዛሬ ከፈረስ ወድቆ ሞተ አለ። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። እስቲ ምዕመናን እውነቱን እንነጋገር። አሁን እኛ ያሰራችሁ ሰዎች እኮ ሰውዬ ሞተ እንባል ምንድን ነው ትላላችሁ? አይ አንልም። መጀመሪያ ውይ ሞተ እንዴ እንላለን። ከዛ ነው የምንቀጥለው። አፈሩን ገለባ ያድርግለት እንጂ አይደለም የሚባለው፣ ሙቶ ወቃሽ አያድርገኝ እንጂ። ከዛ ከፋይል እያወጣ እንሳደባለን። አባ ጊዮርጊስ ግን አለቀሰ። ምን ሆነህ ነው? ሲያስርህ ሲያሰቃይህ እኮ ነው የኖረው አለ። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኛል። ግራ ገባው መልእክት ነጋሪ። እንዴ እሱ እኮ በጣም ነው የሚጠላህ፣ እንዴት እንዲህ ትላለህ? አለ። እኔን ቢጠላኝም ድንግል ማርያምን ግን ይወዳል ነበር አለ። አባቶቻችን የሚጠላቸው ሰው ራሱ እሷን ከወደደ ይወዱት ነበር። የእነሱ ፍቅር በሁላችን ልቡና ይሳልብን፣ የሰማነውን በልቡናችን ያሳድሩ።